አሳልፎ ይሰጠናል። አሁን እንዳለ እስራኤላዊ ፍርሃት ውስጥ ገባ። ተወራርደዋል። ዳዊት በነፍሱ ተወራርዷል። ጎልያድም እየፎከረ ነው። ፍልስጤማውያን ዜናውን ይጠብቃሉ፣ ማን ያሸንፋል ብለው። እስራኤላውያንም ዜናውን እየጠበቁ ነው፣ ማን ያሸንፋል ብለው። አሁን ከባድ ችግር ነው። ዳዊት ተው እባክህ ብለውታል ወንድሞቹ፣ ፈርተዋል። በስነ ልቦና የበላይነት ተወስዶባቸዋል። እንሸነፋለን አናሸንፈውም ብለዋል። ዳዊት ደግሞ እግዚአብሔርን ይዤ አሸንፈዋለሁ ብሏል። ዳዊት ከተሸነፈ እስራኤል ባሪያ ሆነው ፈርመው ሊኖሩ ነው። ዳዊት ካሸነፈ ፍልስጤማውያን ባሪያ ሊሆኑ ነው። አሁን በዚህ መሃል ነው እንግዲህ የእግዚአብሔር ስራ የሚታወቀው። ጦርነት ተጀመረ። እየፎከረ መጣ ጎልያድ። ዳዊትም አንዷን ጠጠር ብቻ አወጣ፣ አስወነጨፈው። ሄደችና ግንባሩን መታችው። እሱም ተንደርድሮ ወደቀ። ሰውነቱ ለማፈር ቸኮለ። ዳዊት አንገቱን ቆረጠው። ኃይል እግዚአብሔር ነው እያለ ወደ እስራኤል ከተሞች ሄደ። ዜናውን የሰሙ እስራኤል እልል አሉ። ፍልስጤሞች አንገታቸውን ደፉ። ንጉሥ ሳኦል የማን ልጅ ነው ይሄ ልጅ ግን አለ። እባካችሁ ንገሩኝ የማን ልጅ ነው አለና አጠና። እኔስ የዚህ በቤተልሔም አካባቢ ያለው የእሱ የእሴይ ልጅ ነኝ፣ እረኛ ነኝ፣ ችግር የለውም አለ። እውነትህን ነው? አዎ። በጣም ዳዊት እልፍ ገዳይ፣ ሳኦል ሺህ ገዳይ ተብሎ ዳር እስከ ዳር ተዘመረ። ዜናው በሁሉም ቦታ ተሰማ። እስራኤል አንገታቸውን በእግዚአብሔር ቀና አደረጉ፣ ፍልስጤም ደግሞ አንገታቸውን ደፉ። የሮጠም አልቀደማቸውም። ኃይል የማን ነው?
እግዚአብሔር።
ጉልበት የማን ነው?
እግዚአብሔር።
ስልጣን የማን ነው?
እግዚአብሔር።
ኃይል የባለ ጊዜዎች፣ ኃይል የባለ ሀብቶች፣ ኃይል የዝነኞች፣ ኃይል የጉልበታሞች አይደለም። ኃይል የእግዚአብሔር ነው። ልብን ከሚያሳርፉ ንግግሮች አንዱ ኃይል የእግዚአብሔር ነው ማለት ነው። ብዙ ጊዜ ኃይል የእግዚአብሔርን በመዝሙር እንለዋለን፣ ግን ድንጋይ ለመወርወር እንፈጥናለን። ወገኖቼ እግዚአብሔር አምላክ ስለኛ ተዋጊ ነው። ከምናየውም የሚጠብቀን ከማናየውም የሚጠብቀን እሱ ነው። የምድር ነገስታት ይጠብቁናል ባሏቸው፣ ሞትን ይገድባሉ ባሏቸው ጠባቂዎቻቸው ተገለዋል። እግዚአብሔር አምላካችን ግን እርሱ ነገስታት በሰራዊት ይጠበቃሉ፣ የነገስታት ንጉሥ እግዚአብሔር ግን ልጆቹን ይጠብቃል፣ ሰራዊቱን ይጠብቃል፣ የጠላትን አጀንዳ ያፈርሳል። እኛ በሱ ከተማመንን እግዚአብሔር አምላካችን እኛን ለመጠበቅ አያንቀላፋም። ኃይል የሱ ነው፣ ጉልበት የሱ ነው፣ ስልጣን የሱ ነው። ይሄ ነው ልብን የሚያሳርፈው ነገር። አሁን ልብ በሉ። ምንድነው ከዚህ ታሪክ ያየነው? ምንድነው የተማርነው ስንል የዛሬ 125 ዓመት የተደረገውን የጎልያድ ጣሊያንንና የዳዊት ኢትዮጵያን ታሪክ እንመለከታለን። እንደምታውቁት በታሪክ እንደምንሰማው አሁንም ለማክበር እየተዘጋጀን እንዳለ ነው። ይሄንን ያላወቀ ሰው በእውነት ኢትዮጵያዊ ነኝ ማለት ያሳፍራል። እስከ ከ16ኛው መቶ ክፍለ ዘመን እስከ 19ኛው መቶ ክፍለ ዘመን ድረስ ምዕራባውያን ወደ አፍሪካ ገብተው የጎሳና የነገድ መሪዎችን በገንዘብ እየደለሉ ብዙ ጥይት በሚተፋ መሳሪያም እያስፈራሩ ጥቁሮችን እየሰበሰቡ መጀመሪያ ፀጉራቸውን ይላጯቸዋል እንዳይቀምል። ከዛ ጆሮአቸውን በመቀስ ይቆርጡታል ወይ በቢላ። ከዛ እጃቸውንና እግራቸውን በሰንሰለት አስረው ወዴት ይወስዷቸዋል? በመርከብ ጠቅጥቀው ጭነው ወደ አውሮፓ ሀገራት፣ ወደ South America፣ ወደ North America፣ ወደ ላቲን አሜሪካ ይወስዷቸዋል። ከዛም የጥጥ እርሻ ያሳርሷቸዋል፣ ያሰሯቸዋል፣ ያስቆፍሯቸዋል። የቡና ምርት፣ የእህል ምርት ላይ ያሳትፏቸዋል። ሲደክማቸው መተኛት አይችሉም፣ ማረፍ አይችሉም። ሲሳሳቱም ይቅርታ የለም፣ ይገሏቸዋል፣ በውሻ ያስበሏቸዋል፣ ያኮላሿቸዋል። የባቡር መንገድ ምድር ለምድር ያሰሯቸዋል። በነፃ ጉልበት ብዝበዛ ያደርጉባቸው ነበረ። እንደ ሰው አይቆጠሩም ነበረ ጥቁሮች። እጅግ ግፍና መከራ ይደርስባቸዋል። ከአፍሪካ እኮ 12 ሚሊዮን አፍሪካውያን ተወስደው በባርነት ማንነታቸውን አጥተዋል። እንዲያውም ምንድን ነው የተደረገው? እስከ አብርሃም ሊንከን መነሳት አፍሪካ አሜሪካውያን ግፍና መከራ ሲደርስባቸው ከ1865 ላይ አብርሃም ሊንከን ተነስቶ ነፃነትን አውጇል። ነፃ ወጣን እኩል ሆንን ካሉ በኋላ ደግሞ አይ ከአራተኛ ክፍል በላይ ጥቁር መማር አይችልም ተብሏል። እስቲ አስቡት ወንድሜ፣ አስበው። ልጅ አለችህ። ልጅህ እስከ አራተኛ ክፍል ከሆነ ሰው ጋር ልጅ ጋር ተማረች። ከዛ በኋላ አራተኛ ክፍል ስትደርስ ያንተ ልጅ ከአራተኛ ክፍል በላይ መማር አትችልም፣ እቤት ትዋል ተብሎ ያሰፋችውን ዩኒፎርም ሳትለብስ የጎረቤት ልጅ ግን ከአባቷ ጋር በመኪና ወደ ትምህርት ቤት ስትሄድ፣ ያቺ ተምራ ስትመጣ ልጅ ደግሞ ይሄን እድል አጥታ ቤት ስትውል፣ ከዚህ በላይ ምን የሚያም ነገር አለ ለወላጅ? በጣም ነው የሚያሳዝነው። ነጮች በሚገቡበት ሆስፒታል ጥቁር አይገባም። በእውነት ነጮች በሚራመዱበት መንገድ፣ በሚገቡበት ሬስቶራንት ጥቁር መጠቀም አይችልም። ለምን መሰላችሁ ይሄን የሚሉት? ጥቁሮች ሰው በቃ አይደሉም፣ ከሰው በታች ናቸው፣ ሁለተኛ ናቸው። ነጮች ግን አንደኛ ናቸው፣ የበላይ ናቸው። ጥቁሮችን እግዚአብሔር የፈጠረው ነጮችን እንዲያገለግሉ ነው። እግዚአብሔር በዓላማ አልፈጠራቸውም። እንደ ዕቃ ናቸው፣ እንደ መገልገያ ናቸው። ጥቁሮች ከነጭ እኩል አይደሉም ይሏቸው ብለው ያምኑ ነበረ። አይምሯቸውን በዚህ ጥቁሮችን ጎድተዋቸዋል። በዚህ የስነ ልቦና ችግር ውስጥ፣ በዚህ መከራ ውስጥ ነው ጥቁሮቹ የኖሩት። እንዲያውም በ1884 ዓመተ ምህረት እኮ ጀርመን ሀገር ላይ ስብሰባ ተደርጓል። ጀርመን ሀገር ላይ በበርሊን የተደረገው ስብሰባ እኮ ምንድን ነው? ሁሉንም የአውሮፓ ሀገራት ጠርተው ጥቁሮችን ግን አልጠሩም መሪዎቹ። በዛ ስብሰባ ላይ በተደረገ ስብሰባ ምንድን ነው ያሉት? የአፍሪካን ሀገር እንከፋፈል፣ ምክንያቱም ጥቁሮች ራሳቸውን ማስተዳደር አይችሉም፣ እኛ ግን እናስተዳድራቸው ብለው ወስነው ተፈራርመው የአፍሪካን ሀገራት ተቀረማመቷት። ሁሉም ዓለምን በሙሉ ተቀራመቱ። አፍሪካን ከተቀራመቱ በኋላ ማን ቀራቸው? ኢትዮጵያ። ኢትዮጵያ ቀረቻቸው። ስለዚህ ጣሊያን ደግሞ ኢትዮጵያ ለእኔ ነው ብላለች። እንደ ቅርጫ ስጋ ነው ሁሉም የወሰደው። እኛን ኑሩባት ብሎ በፈጠራት ምድር ላይ መኖር አትችሉም ብለው አፍሪካውያንን ቅኝ ገዙ። አፍሪካውያንም ያለቅሱ ነበረ። እግዚአብሔር ያዳላል ወይ? ለምንድን ነው እኛን ከሰው በታች ያደረገን፣ ከነጭ አሳነሰን እያሉ በእግዚአብሔር ላይ ቂም ነበራቸው። ታዲያ ሌሎች ሀገራትን እንደተቆጣጠሩት ምስራቅ አፍሪካ ላይ ኢትዮጵያ የምትባል አየሯ ተስማሚ፣ አራዊቱ የማይተናኮል፣ የፀሐይ ብርሃኗ ደስ የሚል፣ ምድሯ ለምለም፣ ወርቅ ያለባት፣ ውሃ ያለባት፣ ጊዮን ያለባት፣ ተከዜ ያለባት ይችን ምድር ሄደን እንውረሳት ብለው መጣንባችሁ አሉ። የዛሬ 125 ዓመት። በዚህ ሰዓት እኛ ጉልበታችን ማን ነው? ኃይላችን ማን ነው? በገንዛ ሀገራችን መኖርን ልንቀማ ነው ወይ? እንደ ልባችን ወጥተን መግባት ሊያቅተን ነው ወይ ስንል እምዬ ምኒልክ ይህን ነገር ሲሰሙ ስማ ተብለሃል፣ ስማ፣ ሁልህም አጠገብህ ቁም፣ ገንዘብ ያለ በገንዘብህ፣ እውቀት ያለ በእውቀትህ፣ ጉልበት ያለ በጉልበትህ እርዳኝ። እኔም አራዳ ጊዮርጊስ ያለው መናገሻ ገነት ጽጌ ጊዮርጊስ ታቦቱን ይዤ ከፊት ቀድሜ ወረኢሉ ላይ እጠብቅሃለሁ። ነገር ግን ሄጄ እግዚአብሔር አግዞኝ ሰማዕቱ ቅዱስ ጊዮርጊስ ከፊት ቀድሞ ድል አድርጌ ስመጣ መንደር ለመንደር ስትልከሰከስ ባገኝህ፣ የአገር ፍቅር የአገር ጉዳይ የነጻነት ጥቅም ባይገባህ ማርያምን አዛኝቷን አልለቅህም ብለው መልእክት አስተላለፉ። አዛኝቷን አልምርህም፣ ማርያምን በሀገር ጉዳይ አልምርህም። ኢትዮጵያን ያፈርስ ሲመጣ ቆመ ብታይ አልምርህም። ማንን ማበሏታ ማርያምን ብለው ሲምሉ ንጉሱ በማርያም ከመጡ ከባድ ነው አለና ሁሉም ሰው ከቶ 100,000 ሰው ቀድሞ ጠበቃቸው። ሰማዕቱ ቅዱስ ጊዮርጊስ ከፊት ሄደ። ጎልያድ ጣሊያን አሸንፋለሁ፣ ድል የኔ ነው። አይ ኢትዮጵያ እንደው ዝም ብለሽ ነው የምትፈራገጨው፣ ቆዳሽ ሊገፈፍ ጫማ ሊሰራበት በሞራሽ ሳሙና ሊመረት፣ አይ እንደው ዝም ብለሽ ነው ተባለ። ኢትዮጵያውያን እግዚአብሔርን ይዘው ሄዱ። ጎልያድ ጣሊያንም ታሸንፍኛለሽ እንደ ኢትዮጵያ ትችያለሽ አለቻት። እችልሻለሁ። መሳሪያ አለሽ እንዴ? አዎ። ምን አይነት ሚሳኤል ነው? አቶሚክ ቦምብ ነው? ሰው አልባ አውሮፕላን ነው? ክላሽ ነው? ምንድን ቦምብ ነው ወይ? አረ ለየት ያለ ነው ያለኝ፣ ማንም ፈትሾ የማያገኘው፣ የተባበሩት መንግስታት ማዕቀብ ጥለው እንደ ሳዳም ሁሴን ፈትሸው የማያገኙት፣ ሞሳድ በስለላ ያልደረሰበት፣ ኬጂቢ በስለላ ያልደረሰበት፣ የአሜሪካው ሲአይኤ ያልደረሰበት አለኝ ከባድ ነገር። እውነትሽን ነው? እውነት አለሽ ልዩ መሳሪያ አለኝ። በፍተሻ ይገኛል? አይገኝም። በምንድን ነው የሚገኘው? በእምነት ብቻ። እና ትችኛለሽ። እንግዲህ እግዚአብሔርን ይዤ እንገናኝ አድዋ። ተቀጠረ። እንደ ጎልያድ አዋርጄ ባሪያ አደርጋለሁ፣ ሌሎችን ሀገራት ባሪያ እንዳደረግኩ ብላ መጣቻ። ልትጭነን፣ ልታኮላሸን፣ ጆሮአችን ሊቆረጥ፣ በቁማችን ሊቀብሩን፣ ውሻ ሊያስበሉን፣ ቋንቋ፣ ባህል፣ ታሪክ ሊያጠፉ መጧ። ኢትዮጵያውያን ሄዱ። ጦርነቱ ተጀመረ። ሲጀመር እነሱ ኃይል አለን፣ ጉልበት አለን፣ ወታደር አለን አሉ። እኛ ደግሞ surprise አደረግናቸው። Surprise ኡ ጊዮርጊስዬ ነዋ። Paralyze የሚያደርግ surprise ማን ነው? አራዳ ጊዮርጊስ ታቦቱ ተጀመረ። ከዛ ጦርነቱ ሰማዕቱ ጊዮርጊስ ተነሳላችኋ። በመብረቅ፣ በነጎድጓድ፣ በአውሎ ነፋስ፣ በመባርቅ አጋሙን ቀጋውን ቆንጥሩን እየነቀለ ፊቱ ላይ እየመረገ አይዟችሁ ሰልፉ የኔ ነው፣ እኔ የኢትዮጵያ ጠባቂዋ ነኝ፣ እግዚአብሔር እናንተን አሳልፎ አይሰጥም እያለ ደረት ደረቱን አደረገውና ሌሎች 50 ዓመት ተገዝተው ወየው ሲሉ በ3 ሰዓት ጦርነት ኢትዮጵያ ድል አደረገች። ከዛ ምን አሉ መሰላችሁ? እንዴ አሉ አንድ የስዊድን ጋዜጠኛ፣ ኢትዮጵያውያን አይደሉም የተዋጉት፣ አንድ ቀይ ጎልማሳ ፈረስ ላይ ቁጭ ብሎ እሱ ነው ጉድ የሰራን፣ ተጫወተብን። ከዛ ምን አሉ? ዜናው ይታፈን ተባለ፣ ማንም እንዳይሰማ። ጥቁር ነጭን አሸነፈ፣ ሞት ይሻላል፣ ሞት ማንም እንዳይሰማ። ምክንያቱም ሌሎች ሀገሮች ባርነት ውስጥ ናቸው። እግዚአብሔር ለምን እኛን እንደዚህ ሁለተኛ ሰው አረገን? ለምን እኛን ከነጮች በታች አረገን? ጥቁር ሰው አይደለም ወይ? ለምን እንዲህ አረክ ይሉ ነበረ። ኋላ ላይ ዜናውን በብዙ ገንዘብ አፈኑት እንዳይሰማ። ግን አመለጠና በመላው አውሮፓ ጋዜጦች ኢትዮጵያ ጀግኖች ኢትዮጵያውያን ጣሊያንን ጉድ ሰሯት ተባለ። ይሄን ሲሰሙ ኋላ ዜናው ተሰማ። በደቡብ አፍሪካ፣ በተለያዩ ዲሞክራቲክ ኮንጎ፣ በሁሉም ያሉ ሀገራት ሰሙ። ጥቁር አሸነፈ፣ እንችላለን ማሸነፍ። ኧረ ጉድ! የት ነው ያሸነፈ? ኢትዮጵያ። በቃ በቃ በቃ፣ ትክክለኛ ጥቁሮችን የሚወደው እግዚአብሔር ያለው ኢትዮጵያ ነው። እንዲያው ሰው መርጠው ማለት ነው። ሂዱና ይህን እግዚአብሔር እስቲ አይታችሁ ኑ ተብሎ ወደ ኢትዮጵያ በእግራቸው ጉዞ ጀምሮ እስካሁን ይድረሱ አይድረሱ አልታወቀም። እና ቅርብ መስሏቸው ነው መሰለኝ። እና በእምነት አይን ነው እኛ የምንታየው። እና ከዛ በኋላ ዜናው በዓለም ተሰማ። ምን የሚል ነገር ሆነ? ምን የሚል ድል ለመላው አፍሪካ። እንዲያውም ምን አረጉ? ሄዱና አሜሪካ ላይ ጥቁሮቹ አቢሲኒያ church፣ ኢትዮጵያ ቤተ ክርስቲያን ብለው ከፈቱ። ነፃ አውጪ ሀገር ስለሆነች ብለው ማለት ነው። ጥቁሮች ቀና ብለው መሄድ ጀመሩ። ቀና ብለው መናገር ጀመሩ። ድል ሆነ። እምዬ ምኒልክ ሰይፍ ጋሻቸው ላይ ምን አሉ? ኢትዮጵያ ኃይልሽ እግዚአብሔር ነው፣ ተስፋሽ እግዚአብሔር ነው ብለው ሄዱ። ሁሉም ከአራት ማዕዘን ሄደ። ታዲያ ባድዋ ምን ተገኘ? ከቋንቋ በላይ ነው። አንደኛ የእግዚአብሔር ኃይል ተገለጠ። የማን ኃይል?
የእግዚአብሔር።
ኃይል የማን ነው?
የእግዚአብሔር።
ጉልበት የማን ነው?
የእግዚአብሔር።
እኛ የሚያሸንፍልን ማን ነው?
እግዚአብሔር።
የሚዋጋልን ማን ነው?
እግዚአብሔር።
አሜሪካ ናት እንዴ? ጃፓን ናት እንዴ? ቻይና ናት እንዴ? ማን ነው ኃይላችን?
እግዚአብሔር።
እ?
እግዚአብሔር።
እግዚአብሔር ኃይላችን፣ እግዚአብሔር ጋሻችን፣ እግዚአብሔር ጉልበታችን ነው። ኢትዮጵያውያን ተስፋችን እሱ ነው። እንደመከሩብን ምክር እንዳሰቡብን ሀሳብ እኮ የለንም ነበረ። መድኃኔ ዓለም ባይቀድምልን፣ ፈረሰኛው ጊዮርጊስ እሱ ባይዋጋልን የለንም ነበር እኮ ኃይላችን። አሁንም ኢትዮጵያ እግዚአብሔርን ከጣለች ትወድቃለች። እግዚአብሔርን ካስቀደመች ግን አትወድቅም። አይታችኋል፣ ነግሬያችኋለሁ። በተለያዩ ሚዲያዎች አይታችኋል። ግን ልንገራችሁ እስቲ አስቡ። የኢትዮጵያን ነገር በትንሽ ነገር እግዚአብሔር ኃይሏ እንደሆነ አታዩም እንዴ? እንዴ ይሄን ቀን እናይ ነበር እንዴ? በክረምት 20 ሚሊዮን ኢትዮጵያውያን በኮሮና ያልቃሉ አላሉም እንዴ? በስካቫተር ሬሳ ይቀበራል። ኢትዮጵያውያን የሬሳ መቀበሪያ በጅምላ ስለሆነ አዘጋጁ። ምን ነው ድሆች ናችሁ፣ ጥንቃቄ የለም። እድር አለ፣ እቁብ አለ፣ ቤተ ክርስቲያን አለ፣ ገዳም ጉዞ አለ። ወይ ወይ እናንተ አይሆንላችሁም፣ በቃ ታልቃላችሁ። አይ ጉድ ኢትዮጵያ የምትባል በነበር ሊቀር ነው ብለው አሟረቱብን። ከዛ ሰኔ ላይ እንዳሰቡት የለም፣ ሐምሌ ላይ የለም፣ ቆይ ነሐሴ ነሐሴ አሉ የለም፣ ቆይ ቆይ ሲሉ መስከረም መጣ የለም፣ ጥቅምት ላይ ስብሰባ አድርገው research አሉ። Research እንስራ፣ እኛ ሀብታሞቹ ቁጥር አንድ፣ እኛ ወደ ጨረቃ ጉዞ እናደርጋለን ያልነው ከቤት መውጣት አቅቶን ያቺ ኢትዮጵያ እንዴት አባቷ ነው ህዝቧ የማይሞተው? ጥናት አሉ። እኔም አንድ ደብዳቤ ጻፍ አድርጌ ልኬላችኋለሁ። ያድርሱ አይድራ አድርሱ አላውቅም፣ ግን ልክ ያለው ጥናት አታርጉ። Pre assessment የለ፣ post assessment የለ። አንድ ምስጢር አለ። ያ ምስጢር ምንድን ነው? እመብርሃን የአስራት ሀገሯን አሳልፋ አትሰጥም። ምስጢሩ ምንድን ነው? ያኔ አድዋ የዘመተው ሰማዕቱ ጊዮርጊስ ዛሬም ትናንት ከሰይፍ ከጦር ከታንክ ጠበቃት። ዛሬ ደግሞ ሳይታይ መጥቶ ከሚገላት ቫይረስ ህዝቦቿን ጠበቃት ጊዮርጊስ። እናቴ አሁን ምን እየተባለ ነው? DV ወደ ኢትዮጵያ መሙላት ጀምረናል እያሉ ነው አሜሪካ። አዎ አሁንም አይመጣል። ከቤት መውጣት ጨንቋቸው እዚህ ስንሰበሰብ እያዩ ኧረ እየዘመርን በሞት ንዛ ኧረ ኢትዮጵያ እንሂድ እያሉ እኔ ራሱ ስንት ወደ 10 ዘማሪ ነው ጥሎ የመጣው። የት ይዝ እነ ቄሴ ጋር ሊደመር መጣ። ኢትዮጵያ አሁን እኮ የእግዚአብሔርን ስራ እኮ ማምላክን ነው የምላችሁ። የእግዚአብሔርን ስራ እንደዚህ ዘመን አይታችኋል? አይተን እኮ የተመለስ ነው።
አይተን አይተን ሁሉም ልኩን አውቋል እኮ። ድሮ ስለ መኖሪያው የሚጨነቅ አሁን በመኖሩ ነው እየተገረመ ያለው። መኖራችን አይገርምም? አቅማችን አወቅን እኮ፣ አሳይቶ መለሰን እኮ። ምድር አረፈች። በሰማይ የሚበረው የዓመት ፈቃድ ወጣ፣ በምድር የሚንቀሳቀሰው የዓመት ፈቃድ ወጣ። ከቤት አትወጣም ተባለ። ጉባኤ ናፈቀው በየቤቱ። አባቶች ማዕጠንቱን በዕጣኑ ጢስ ሰፈሩን ሁሉ እየዞሩ፣ ሰፈሩን እየዞሩ ጣሊያንም አጠኑት፣ ፈወሰው። ጣሊያንም ከጠየቀችን እኮ አባቶች ያጥኑላታል እኮ ሄደው ኦርቶዶክሳውያን። ችግሩ እምነት የለም፣ እምነት የለም። እንደ ስራቸውማ በርበሬ ነበር ማጠን እንዳረጉን ነገር ግን እኛ ይቅር ብለናል። ምን ብለናል? ይቅር ብለናል። የሚዋጋልን እሱ ነው። ለእሱ አሳልፈን ሰጥተናል። አዎ፣ እና እግዚአብሔርን እዩት እንዴት እየጠበቀን እንዳለ አታስተውሉም እንዴ? ሂዱ እስቲ ዓለም እንግሊዝ ሀገር እግር ኳሱ ነው ከእግዚአብሔር ለይቶ ሰውን ስለ እግር ኳስ ያነባል፣ ስለ ተጫዋቹ ይጨነቃል፣ ስለ እግሩ ወለምታ ይጨነቃል። የሚያየው እግር ኳስ ነው፣ ህልሙ እግር ኳስ ነው። ቤተ እግዚአብሔር ካቴድራሎቻቸው ተዘግተዋል። ሁሉ ወደዛ እና ምንድን ነው እየሆነ ያለው ብዬ ሳይ ስቴዲየም ነው ሁሉ። አሁን እናቴ 80,000 የሚይዘው ኤምሬት ስቴዲየም ባዶ፣ ቶተንሃም ዋይት ሃርት ሌን ባዶ፣ ሊቨርፑል አንፊልድ ባዶ፣ ማንቸስተር ሃይበሪ ባዶ፣ ኢትሃድ ባዶ፣ ጁቬንቱስ ጣሊያን ባዶ፣ ጀርመን ሙኒክ ባዶ፣ ስፔን ኑ ካምፕ ባዶ፣ ሪያል ማድሪድ ባዶ። እምዬ ኦርቶዶክስ ግን ሙሉ። አቤት እምዬ ኦርቶዶክስ ምንድን ናት? ሙሉ። ዓለም በሙሉ ዘግቶ ቤተ አምልኮ ዘግቷል። እምዬ ኦርቶዶክስ ግን ይኸው በዕጣኑ ጢስ በምህላው በግዚዮታው የምናበራው ጧፍ ታምር ይሰራል። ምን ልበላችሁ? እነ ጠባቂዋ እግዚአብሔር ነው የኢትዮጵያ። ግን አቅማችንን አሳወቀን። ሰው ወደ እግዚአብሔር አይመለስም ነበረ። እንደ ሰባኪ እኮ አይደለም። የዘመኑ ሰባኪ እኮ ኮሮና ነው። አቅሙን አሳየልኛ እንዴ! ዙረት የለመደው ሁሉ ከቤተሰቡ ጋር ቤት አስመሸው። ሁሉም ወደ ወይ መድኃኒዓለም ትንፋሽ ቀኝ እጅ ግራ እጅ ፈራ እኮ፣ ባል ሚስትን ፈራ እኮ እንዴ! ከዛ በኋላ ከክልሌ ውጣ፣ ከዚህ ውጣ፣ ከዚህ ውጣ፣ የምን ክልል አንተም ውጣ ና አየሩን መቶ ተቆጣጥሮ እግዚአብሔር ነው መድኃኒዓለም እንዴ! ቆይ ኧረ አንዳንዴ ጥሩ ነው ኮሮናዬ እናባቴ ላድርግህ። ይኸውላችሁ በአፄ ምኒልክ ዘመን ለገዳም ይልኩ ነበረ ጧፉን ዘቢቡን። ኋላ ተውት፣ ችግር ሲመጣ ጸልዩልኝ ይላሉ። መንግስታችሁ ሰላም ይሆናል። ኋላ ተውት፣ ሀገር ሰላም ሲሆን ኋላ በዛብህ የሚባል ሽፍታ ተነስቶ ህዝቡን አሳምጠባቸው። ለካህናት አባቶች ደብዳቤ ጽፈው እባካችሁ ጧፉን ዘቢቡን ልክ ያለው ጸሎት አድርጉልኝ፣ የሽፍታ ተነሳብኛል። አባቶች ጸሎት አደረጉና ሲጸልዩ ምን አሉ? ለምዬ ምኒልክ ጌታ ሰላሙን ስጥ፣ በዛብህም አይሙት ዳርዳሩን ያረጥርጥ። ምንድን ነው? ሰላም ከሆነ ሰው አይመጣም። ሰላም ከሆነ አይመጣም። ያመጣው ችግራችን ለካ ወንጌላችን ነው። በሽታው ለካ ወንጌላችን ነው። ወደ እግዚአብሔር ያቀረበን ያሻገረን መሰላላችን ነው። እግዚአብሔር በዛም በዚህም አድርጎ ሾልከን እንዳንጠፋ ወደ ቤቱ ያመጣናል። ክብር ለስሙ ይሁን። ኃይለ ማን ነው? ኃይለ ማን ነው? ዓለም ቢመክር ኃይለ አሳየች ባድዋ ኃይለ እግዚአብሔር ነው አለ። ከዛ ይህ ውስጥ ኃያላን ነገስታቱ ኢትዮጵያን ነክተው ምን እንደሆኑ ኢትዮጵያን ነክተው ኃይለ እግዚአብሔር ነው አሉ እኮ። አንድ ፓስተር እኮ አሉ እኮ ስብሰባ ጠቅላይ ሚኒስትሩ ጠርተዋቸው ተናገሩ እኮ። እኔ በኢትዮጵያ በነገስታት ታሪክ ጥናት አድርጌያለሁ። ምን ነው እኔ በኦርቶዶክስ ተዋሕዶ አክሱም ጽዮንን የነኩ ነገስታት እድሜ የላቸውም። ስለዚህ እርስዎም ሆኑ ቀዳማዊት እመቤት እንደ ያችን ታቦተ ጽዮን ሄደው ቢያከብሩ መንግስቶ ይጸናል ብለው መከሩ እኮ። ተዋሕዶን ቤተ ክርስቲያንን አገር ለማክበር ለመከበር ማክበር ነው። አየሁ ትራምፕ።
ተመታ። 8 ዓመት ሳይገዛ በ4 ዓመት ተቀሰፈ። የኢትዮጵያ አምላክ ይቀስፋል እናቴ። እዚህ ነው እድሜ ማራዘሚያ ያለው ከስልጣን መድኃኔዓለም ጋር እኮ ነው። ኢትዮጵያን ነክቶ እኮ ነው የሞተው፣ አይደለም እንዴ የተነካው? እና ምንድነው ተናግር ያለው ያንን ያየች ጣሊያን ለኢትዮጵያ ለግብፅ ደብዳቤ ጽፋ ወዳጅ አለኝ ብለሽ ይቅር መመናቀር፣ እኛም አንድ ሰሞን እንዲያርጎን ነበር። ማንም አይችላትም ከፈጣሪ በቀር ኢትዮጵያ። ማንም የሚችላት ማን ነው? እግዚአብሔር። ድመት ከጫካ ስትመጣ ከነብር ተገናኘች። ነብር ከጫካ ሲመጣ ውይ እኛን ትመስያለሽ፣ ውይ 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 እኛ አጎቴን እቴትዬን ቁጭ እውነት አዎ እናንተ ነው ግን ምን ነው ትንሽ ሆንሽ አንቺ? ኧረ አነሽ ኧረ ከሰው ጋር እየኖርኩ አለመሞቴም መድኃኔዓለም ስላለ ማለት አለመጥፋቴም ማለት እንደ አሜሪካ ምክር እንደ አውሮፓ ህብረት ምክር ኢትዮጵያ የለችም። እንደ እግዚአብሔር ግን ኢትዮጵያ አለች። ነፃነት። ስለዚህ ኃይላችን ማን ነው? ጉልበታችን ማን ነው? ሁለተኛ ምን ተማርን ባድዋ ስንል የተማርነው ነገር ምንድን ነው? አንድነትን። አባቶች ኦሮሞ፣ ትግሬ፣ ጉራጌ፣ ከምባታ፣ አላባ፣ አሳይታ የለም። በአንድነት ለሀገር አንድ ሆነው ቆሙ። ከአንድነት ኪሳራ ከመለያየት ትርፍ የለም። አንድ የሚሊዮን የቢሊዮን የትሪሊዮን መነሻ ነው። መነሻችን ምንም ይሁን መድረሻችን ግን አንድነት ይሁን። አንድ ልጄ አንድ እናቴ ስስት ነው። አንድነት ስስት ነው። አንድ ከሆነ አንድነት ማለት መጨፍለቅ አይደለም። እግር እጅ ለሚጠቀልለው አልሄድም አይልም። እጅ ደግሞ አፍ ለሚጎርሰው አልጠቀልልም አይልም። አንድ አካል ላይ ያሉ ናቸው። ተባብረው ነው የሚኖሩት። መልካችን፣ ቋንቋችን የተለያየ ቢሆንም ባህላችን ውበታችን እንጂ መለያችን አይደለም። እና አንድነት ይሄ ለሰው ልጅ ትልቅ ሀብት ነው። እናቶቻችን ገዳም ጉዞ ወደ ሆነ ሀገር ሲያደርጉ በህብረት ነው። 100 300 ነው። አንድ በህብረት መንገድ ይቀላል። ሁለት የደከመውን የታመመውን ይሸከማል። ሶስት ሽፍታ አያጠቃቸው። እኛ አንድ ስንሆን ማንም አይደፍረንም። ስንለያይ ግን እንናቃለን። እግዚአብሔር ይላል ዘፍጥረት 1 ውሃው ጢም ብሎ ነበረ። የምድሩ ውሃ አንድ ቦታ ይሰብሰብ፣ የየብሱ ውሃ ሲል ተሰበሰበ። የብስ ተገለጠች። በመሰብሰብ ውስጥ አዲስ ነገር ይገለጣል። ስለዚህ እኛ አንለያይም፣ አንድ ነን። አንድ ነገር ልንገራችሁ፣ በሰማይ አንድ መቅደስ ነው ያለው፣ የቤት ቁጥር የለው። መኖሪያችን የጋራ ነው በሰማይ ታውቃላችሁ። በሰማይ አብሮ የሚኖር ወንድምህን በምድር በአንዲት ቤተ ክርስቲያን አብረኸኝ አትኖርም ካልን ሰማይ የመሄድ እቅድ የለንም። እግዚአብሔር ሰው እንጂ ዘር አያውቅም። አምጥተን አምጥተን የቤት ቁጥር ውስጥ አስገብነዋል አስገብቷል። ስለዚህ እግዚአብሔር አንድ ያድርገን፣ መለያየትን ዘረኝነትን ያርቅልን። በአድዋ አንድነት ታየ። የሚገርመው በአድዋ ያደረጉትን ድል አንድ ስለሆኑ ነው። ባልተሻለ መሳሪያ እግዚአብሔር ይመስገን። ከ40 ዓመት በኋላ በማይጨው ጦርነት ያ ድል ያልተደገመው የተፍረከረክ ነው፣ አንድነት ስለጠፋ ነው። ስለዚህ እግዚአብሔር ሁላችንን በብሔር፣ በቋንቋ፣ በዘር ፈልገን ባልተወለድ ነው አንለያይም። ስንት ነን? ስንት ነን? እግዚአብሔር አንድ ያድርገን፣ አንድነትን ይስጠን። ሶስተኛ ከአድዋ ምን ተማርን ብንል ከአድዋ የተማርነው ምንድን ነው? የነፃነትን ጥቅም። ወገኖቼ ሁሉም የአፍሪካ ሀገራት ነፃ የወጡበትን ቀን እያከበሩ ነው። እኛ ደግሞ ድል ያደረግንበትን ቀን እያከበርን ነው። ልብ በሉ እስቲ። ውሃን ከቀለብ ጤናን ከገንዘብ ካላጣው በቀር የሚቆጥር የለም። በሰላም ወጥቶ መግባት፣ በነፃነት ወጥቶ መግባት እጅግ በጣም ለሰው ልጅ ትልቅ ነገር ነው። ከዚህ በላይ ሰላም የለም። ነፃነት ከደለበ ባርነት ይልቅ ኮሳሳ ነፃነት ያለው ማንነት ይሻላል። እኛ ነፃነት በቋንቋችን እናገራለን፣ በሰላም ወጥተን እንገባለን። አንገት አልደፋንም፣ አልተሸማቀቅንም። እንዴ እንዴት አድርገው እኮ ከሰው በታች እንዳደረጓቸው የነፃነትን ጥቅም ካላጣነው በቀር ሊገባን አይችልም። ነፃነት ለሰው ልጅ ውድ ዋጋ የሚያስከፍል ነው። እግዚአብሔር እኮ ግብፃውያንን እስራኤላውያንን ከግብፅ ያወጣው በነፃነት እንዲኖሩ ነው። ነፃነታቸውን አጥተው ስለነበረ በሰው ፈቃድ ለመሞት እንኳን አንችልም ነበር እኮ። ራስን ማጥፋት እንኳን አይችልም አበሻው ነፃነት ባይኖር። እንኳን ለመኖር ለመሞት እንኳን በሰላም ምን ያስፈልጋል? ነፃነት በሉኝ። ምን ያስፈልጋል? ነፃነት። እነሱ ግን አስረው ጥቁሮችን ጨለማ ውስጥ እያሳደሩ ይሄም ብላ ይሄ አልተፈቀደልህም እያሉ ያኖራቸው ነበር። ልሙት ልገላገል ቢል እንኳን አይችልም። ለምን? ነፃነት የለም። ቀዳማዊ ኃይለ ሥላሴ ሹፌራቸው እንደሰደባቸው ወሬ ሰሙ። ጠሩና ሙልጭ አድርገው ተናገሩት። ጃንሆይ ይሄን ከምሰማ ብሞት ይሻለኛል አለ። እሱንም ቢሆን እኛ ስንፈቅድልህ ነው አሉት። ለመሞት እንኳን የነጮችን ፈቃድ ነበር ምንጠይቀው። አባቶቻችን ግን በደንብ አጥንት ነፃነት ሰጥተዋል። ክብር ለአባቶቻችን ነው። አራተኛ የተማርነው ነገር በዚህ ምንድን ነው? የሀገር ፍቅር። እችን ስሙኝ፣ ከዛ ወደ አባቶች እንሄዳለን። የምን ፍቅር? የምን ፍቅር? የሀገር ፍቅር። ሀገር ከሌለ ምንም ነገር ማድረግ አይቻልም። እግዚአብሔር አምላክ መዝሙር 136 ላይ ኢየሩሳሌም ብረሳሽ ቀኜ ትርሳኝ ይላል። ሀገር አልባ ትውልድ ማፍራት ወንጀል ነው። ለደስታም ለሐዘንም ወጥቶ ለመግባትም ሀገር መቀመጫ ያስፈልጋል። እግዚአብሔር ኢትዮጵያን ኢትዮጵያ ብሎ ያውቃታል፣ ሰጥቶናል። የዚች ሀገር ፍቅር ከሌለን ከባድ ነው። ምንድን ነው ጥንት ሚስዮናውያንን ምዕራባውያን ይልኳቸዋል ሞተረኛ አድርገው ሀገራችን በሰማይ ነው፣ ሀገራችን በሰማይ ነው እያሉ ሰው የሀገር ፍቅር እንዳይኖረው ለባርነት ያመቻቹት ነበር። እነሱ ግን ፓስተሮቻቸው ሲሰብኩ ምንድን ነው የሚያደርጉት? አትሮኖሳቸው ጎን የሀገራቸውን ባንዲራ ያስቀምጣሉ። የዛሬ 70 ዓመት አካባቢ በዚህ በደቡብ በኩል መጡ አሉ ሚስዮናውያን። ከአራተኛ ክፍል በላይ መማር ኃጢአት ነው አሉ። ከዛ አንድ አባት ሰሙና ልጆቻቸውን ይዘው ንስሐ አባታቸው ጋር መጡ። ምን ነው? እስከ ስምንተኛ ልጆቼን አስተምሬያለሁ፣ ንስሐ ስጡኝ። እንደዚህ አድርገው ህዝቡን ያደርዙታል። ልንገራችሁ፣ የሀገር ፍቅር ይኸው እስቲ ታቦቱን ያዘመተ ፒያሳ ጊዮርጊስ ብፁዕ ታላቁ ሊቀ ጳጳስ አቡነ ጴጥሮስ ከአርበኞች ጋር መጥተው ምንድን ነው ያሉት? ኢትዮጵያን አትንካ፣ ሀገሬን አትንካ፣ ላንተ መሬቱ፣ ሳሩ፣ ቅጠሉ፣ ምድሩ እንዳይገዛ ገዝቻለሁ አሉ። ኢትዮጵያን ማፍረስ አትችልም፣ የሚያፈርሳት ተገዝቷል። አይበረክትም፣ ይሞታል፣ ይጠፋል። ምክንያቱም ሊቀ ጳጳሱ ገዝተዋል። በኢሉባቦር ክፍለ ሀገር ጎሬ ከያምቤ ተራራ ላይ አቡነ ሚካኤልም ልክ እንደሳቸው ሳር ቅጠሉ ምድሩ አትገዛ ኢትዮጵያን ለሚያፈርስ ብለው በሰማዕትነት አልፈዋል። የሀገር ፍቅር ሊጋባው በየነ ከጃንሆይ የተጣላ መንግስቶን አልቀበልም አለ። አስገረፉት። ከዛም አሳሰሩት። ና ውጣ እሺ ቢሉት ያለ ጥፋት ታስሬያለሁ አልወጣም አለ። መጨረሻ ላይ ችግር ተነሳ፣ ማይጨው እንዲሆነ ኢትዮጵያ እንዲተወረ ሲባል ከእስር ቤት ለጃንሆይ ደብዳቤ ጽፈው እኮ ለሀገሬ ለቅድስት ኢትዮጵያ ሄጄ ተዋግቼ እንድሞት ይፈቀድልኝ ነበር እኮ ያሉት። ለመሞት የሀገር ፍቅር አባቶቻችን በአውደ ውጊያ ሄደው እንዲሞቱ እንዲሰዉ አድርጓል። ሀገር ከሌለ ወዴት ይኬዳል? ዛሬ እቺን ሀገር ቅድስት ሀገር ኢትዮጵያን ለማፍረስ ስራ የሚሰሩ አሉ። የውጭም ኃይላት የውስጥም ኃይላት ኢትዮጵያን አላኑርሽ አለ ግን አይኖርም። ሊያፈርሳት የተነሳ ይፈርሳል፣ እሷ ግን ትኖራለች። የሀገር ፍቅር። ሌላው ምንድን? ሀገር ዝም ብሎ አይሰጥማ። ጨረስኩ። እንዲህ እንትኖች እንግሊዞች መጥተው በዚህ በኦጋዴን በኩል ዳግማዊ አጤ ምኒልክ ጋር መጡና አንድ ነገር ጠየቁ። በእንግሊዝ ሀገር ሕግ አንድ እንግሊዛዊ የሞተበት ቦታ መሬቱ የእንግሊዝ ነው። ኦጋዴን አካባቢ እንግሊዞች ስለሞቱ መሬቱን ስጡን አሉ። ፊት አውራሪ ሀብተ ጊዮርጊስን አማክሩ አሏቸው። ሄዱ። ከ3 ቀን በኋላ ኑ አሏቸው። መጡ። ቆይተው ምንድን ነው ያላችሁት? በእንግሊዝ ሀገር ሕግ እንግሊዛዊ የሞተበት መሬቱ ለእንግሊዝ ነውና እንግሊዝን ስጡን ነው። ሕጉ እንደዛ ነው። የእኛም ሀገር ልጅ ያውም የንጉሥ ልጅ ልዑል አለማየሁ ቴዎድሮስ በእንግሊዞች ተማርኮ ሄዶ በንግስቲቱ ዕለታዊ ቁጥጥር ስር ውሎ ለንደን ቤተ መንግስት ሞቷል። ስለዚህ ለንደንን ስጡንና ኦጋዴንን ውሰዱ። ይሄማ እንዴት ይሆናል እኮ በእናንተ ሕግ ባወጣችሁት ሕግ ማለት ነው። አባቶቻችን ዝም ብለው አያስረክቡም። ሀገርን፣ ዳር ድንበርን፣ ትውልድን በነፃነት አቆይተውልናል። ክብር ለአባቶቻችን ይሁን። የመጨረሻው ነጥባችን በዚህ ውስጥ ምንድን ነው የምንማረው? ምንድን ነው የምናየው ብለን ስናስተውል ስንመለከት የኔ የኛ የምንለው ነገር ኦሮምኛው፣ ትግሬኛው፣ ጉራጌኛው፣ አፋሩ፣ ከምባታው፣ አለባበሱ፣ ምግቡ፣ ሁሉ ነገር የቆየልን ባድዋ ድል ነው። አንዳንዶቹ አሁን ጥቁር አፍሪካውያን ቀኝ የተገዙት ይገርማችኋል እኮ ቋንቋቸው የለ፣ አመጋገባቸው የለ፣ መልካቸው ብቻ ነው የጠቆረው ያለው። ከዚህ ውጭ ግን ፈጽሞ ፈጽሞ ሁሉ ነገራቸው ጠፍቷል። ጥቁር አፍሪካ እንዴ አፍሪካ አሜሪካን እኮ እና ኦፕራ አሁን ምንድን ነው ያደረጉት? ብዙ ሚሊዮን አውጥተው ዲኤንኤያቸውን አስጠንተው ማንን ከየት ነው የመጣ ነው ብለው ሲያጠኑ ድሮ የህዝብ ቆጠራ ሲያዩ ሁለት black አራት black እያሉ በስም እንኳን አይጠሩም ነበር እኮ፣ እንደ ዕቃ ነበር የሚቆጠሩት። እኛ ግን ከዛ ነፃ ነን። ባህላችን፣ አመጋገባችን፣ ታሪካችን። አንዳንድ ሰው ጣሊያን እስካሁን ብትገዛን ኖሮ ይላል፣ መንገዳችን ጥሩ ይሆን ነበር፣ ህንፃ ይሰራ ነበር። ኧረ እንደው ሞት ይሻላል። ሆድን እየሞሉ አይምሮን ማስራብ፣ ባሪያ ለመሆን መቸኮል፣ ቀንበር ለመጫን መቸኮል፣ ሰንሰለት እንዲጸናብን መቸኮል። ለሰው ልጅ ክብሩ ነፃነቱ ነው። ይህን ነፃነት አፍሪካውያንን ጠይቋቸው። ከኢትዮጵያ ምን ደስ ይላችኋል? እንደው እናንተ ቀኝ አለመገዛታችሁ ምን ያበሳጫችኋል? አማርኛ፣ ኦሮምኛ፣ ትግሬ ያልቻላችሁ እንግሊዘኛ ለምን አልቻልኩም ብላችሁ ስትበሳጩ፣ እኛ ቋንቋችንን አጥተን የእኛን ቋንቋ አጥተን በገንዛ ወርቃችን ተርበን ባሮች ከሰው በታችን ያደረጉ አፍሪካውያን ታሪክ አይሰሩም፣ ታሪክ የምላቸውም ተብለን ነበር። ታሪክ የሰራችሁ ታሪክም እንዲኖር ያደረጋችሁ ኢትዮጵያውያን ናችሁ ይላሉ። ለዚህ ሁሉ ባለውለታ ማናት ሲባል እምዬ ኦርቶዶክስ ተዋሕዶ ቤተክርስቲያን ይኸው ታቦቷን ይዛ ዘምታ የኢትዮጵያ መከላከያ ሚኒስቴሯ ታቦቷ ጊዮርጊስ ነው። ድል ያደረገችው በሱ ነው። ይህችን ቤተ ክርስቲያን ተዋሕዶ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ማንም ሊነካት አይችልም። ነፃ ያወጣችን ቤተ ክርስቲያን ነፃነት መቀማት ወንጀል ነው። ዛሬን ያሳየችን ቤተ ክርስቲያን ዛሬ ላይ ውለታዋን ጧፍ እንኳ ያታብሩት። ዛሬ ላይ ውለታዋን መርሳት ወንጀል ነው። ኦርቶዶክስ ተዋሕዶ የአገር ባለውለታ አንድ ፊደል ያስተማረች ብቻ ሳይሆን ፊደል የቀረጸች በአፍሪካ የግዕዝን ፊደል የቀረጸች ብቸኛው ሀገር ብቸኛው ቤተ ክርስቲያን።
በራሷ ቋንቋ አትስደቧት፣ በራሷ ፊደል አትስደቧት። አንዳንዶች ምን ይላሉ? ሐዋሳ ገብርኤል መሬት ይዞ እንጂ ትምህርት ይዞ አይቆምም አለ አንዱ ደፋር። የሚገርመው ነገር ቋንቋው ፊደሉ የእሷ ነው። በእሷ ፊደል መጽሐፍ ቅዱስ እያስተማሩ ኦርቶዶክስን መተቸት ወንጀል ነው። ለምን መሰላችሁ? የመጽሐፍ ቅዱስ ረሃብ፣ የወንጌል ረሃብ ከግሪክኛ፣ ከሱርስት እንዲሁም ከዕብራይስጥ ለመተርጎም የወንጌል ጥማት ነው ፊደል ያስቀረጻት ቤተ ክርስቲያን። በራሷ ፊደል ወንጌልን አታውቅም አትበሉ። ይሄ ታሪክን አለማወቅ ነው። እምዬ ኦርቶዶክስን በራሷ ፊደል አትስደቧት። ፊደል የቀረጸች ዘመናዊ የትምህርት ሚኒስቴር ሳይቋቋም የትምህርት ሚኒስቴር ሆና 2000 ዓመት ሙሉ ትውልድ ያስተማረች እምዬ ኦርቶዶክስ በሕገ ልቦና፣ በሕገ ወንጌል፣ በሕገ ኦሪት፣ በሕገ ወንጌል ከእግዚአብሔር ጋር የተቆራኘች እምዬ ኦርቶዶክስን አትንኩ። ያም ብቻም አይደለም፣ ሕዝቡን አንድ አድርጋ ያቆየች። ዘረኝነት እገሌ እንዲያደርገ እገሌ እንዲያደርገች ተብሎ ይዘራል። ለመስቀል በደመራው አንድ ይሆናል። እንደገና 3 ወር ይዘራል። ለጥምቀት አንድ ይሆናል። ስለዚህ በዓላቶቿ ለኢትዮጵያ አንድነት አስተዋጽኦ ያላቸውና ዋጋ የከፈሉ ናቸው። እምዬ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቱሪስት መስህብ ገዳማቶቿ ናቸው። ጧፉን ቆይ ብያለሁ። ጧፉን አጥፉት። አንድ ላይ ሲሆን ያምራል። ትንሽ ያዝ ያርግ ብዬ ነው። ለሀገር ባለውለታ ነው። ጳጳሳቶቿ፣ ካህናቶቿ፣ ሊቃውንቶቿ በአውደ ውጊያ ተሰውተዋል። እምዬ ኦርቶዶክስ ቱሪስቱ የሚመጣው ላሊበላ ላይ ነው። ጣና ሐይቅ ገዳማትን ላይ ነው። ቅርሶቿ፣ የሊቃውንት ዝማሬ፣ የብራና መጽሐፍቶቿ፣ ውቅር አብያተ ክርስቲያናቶቿ እሷን ለማየት ነው። ቀን አቆጣጠር ትውልድ የሚቆጥረው እሷ በቀመረችው ነው። ኦርቶዶክስ ሀገር ናት። ምንድን ናት? ኦርቶዶክስ ምንድን ናት? ሀገር ከሆነች ሀገርህን አክብራ። ሀገር ከሆነች ሀገር መፍረስ የለባትማ። ከነ ክብሩ ሀገርን ከነ ድንበሩ ያቆየች እምዬ ኦርቶዶክስን አትንኩ። ባሳለፍነው ዘመን ብዙ አይተናል። ካህናት ታርደዋል፣ ምዕመናን ተሰደዋል፣ አብያተ ክርስቲያናት ተቃጥለዋል። ግን ያ ሁሉ አልፏል። ከአሁን በኋላ ግን ይሄ ነገር አይደገምም። እምዬ ኦርቶዶክስ ከነ ክብሯ ለዘላለም ትኑር።